አንቺ ቆይ መድኃኒት ቆይ ውጭ አለው አላልሽም?
ውጭ አለው።
እና ታዲያ?
እና በቃ ተፈጠረ። እኔ ምን ላድርግ?
ምንድን ነው የሚፈጠረው?
ሲጀመር ስውጥም አጠገቤ ነበርክ አንተ የሰጠኸኝም ራስህ እኮ ነህ።
እና ታዲያ?
እና አልዋጥሽም ብለህ እንዴት ልትክድ ትችላለህ?
እቺ ልጅ አማታል እንዴ?
እየገባህ ነው?
አሁንም ዝም በይ።
ለምን? በቃ ተፈጠረ እኮ ነው ወረ ወጣ።
ዝም በይ። ተፈጠረ አይደል? ግን የተፈጠረ ግን አሁን ማለት ነው ምሰሚኝ ከሆነ ታስወርጂዋለሽ።
እንደዚህ አይነት ሰው ናችሁ እንዴ?
እሺ?
አንተ ያመሃል ያመሃል።
ምን
እኔና እንጂ ማለት ነው ካደረግን ገና ሁለተኛ ወር ነው።
ተረጋግታችሁ
የት ነው የምታረግዢው?
ምን ማለት ነው? የግድ ለማርገዝ 2 ወር ሙሉ እንትን ማለት አለበት? አንድ ቀን እኮ በቂ ነው።
ወይኔ።
እና ቆይ
ምን አይነት ጥያቄ የምጠይቀው?
ዝም በል አንቺም ዝም በይ አንተም ዝም በል። የምራችሁ
እቺ የሆነች
አትበል። ይቴ ታሳድገዋለህ።
አትወራጭ አትወራጭ። እሺ አሁን አይንሽን አጥፊ።
ልቀቃት። ያመዋል እንዴ? ልንገርህ አይደለ?
ኤርካ ዝም በይ።
ታሳድገዋለህ ልጁን።
ኤርካ አያገባሽም።
ታሳድገዋለህ ልጁን።
አያገባሽም።
ያገባኛል።
በእኔና በእሷ ማለት እናንተ ናችሁ ይዛችኋት የመጣችሁት።
ልጅ ነው።
እንሂድ ሐኪም ቤት አሁን ሄደሽ ታስወርጂ።
አልሄድም።
አሁን እንሂድ።
ስነ ስርዓት ይኑር። ተከበር።
ራስ
ይሄ ለምን
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ ደህና ነን። ዛሬ እንግዲህ ለየት ባለ ቪዲዮ መተናል። እንደዚህ ሰብሰብ ብለን የመጣ ነው እና ደስ የሚል ቪዲዮ ነው የምናሳያችሁ። ዛሬ ሲቡንም ይዘናት መተናል። ጠፍታለች። ሲቡዬ ሰላም በያቸው።
እንዴት ናችሁ ቤተሰብ? አለው ያው ከዚህ በፊት ታቆኛላችሁ በዩቲዩብ። እንግዲህ ዛሬ ከጠፋሁበት ስመጣ ይቴንማ እንደዚህ እንዴት እኔን የመሰለ ሰው እንዲህ በቀላል አዎ ብለን ቅጣት ልንሰጠው አስበናል።
እንደዚህ ጣል ጣል ማድረግ
እና የሆነች ምንድን ነው ቀመር ቀምረናል ነው የሚባለው ይቴ ላይ እና ይቴን ጠርተነዋል። ቀመር የመሰለ እንትን ነው የምንሰራበት።
አንቺ ግን ዴቭ ሁለታችሁ እኔ ጭንቅላታቸው ይከብዳል።
አብራችሁን ቆዩ።
ሁለቱ እንዴት አድርገው ይሄን idea እንዳመጡት አናውቅም። ትነግራቸዋለች ልንገር?
ንገረኝ።
የስቡ ሀሳብ ነው የኔ አይደለም።
አይ አንተ አለህበት፣ አንተ አለህበት።
አለ ሶስታችንም አለንበት። ያው እኔ ሀሳቡን ባመጣም ተሳትፈውበታል። ወደ እኔ ለማምጣት አትሞክሩ እና
ይቴ እኔ የለሁበትም፣ እኔ የለሁበትም እዚህ idea ላይ።
ለማውጣት ነው አለች።
እና ዛሬ ይቴን ደስ ብሎኛል።
የሌለ
እንደዚህም ለማስደንገጥ እሱ ቶሎ ይደነግጣል። እንደዚህ አይነት ነገር ስንለው የሆነ ነገር prank ሲደረግ by the way ቶሎ የሚደነግጥ አይነት ሰው ነው እና ደስ ይላል። ማስደንገጥ እፈልግ ነበረ እና ዛሬ ይቴን እህታችን ሲሆን ደስ ይለኝ ነበረ እና አርግዛለች ካንተ እንለዋለን። ምን አይነት reaction እንደሚያሳይ
አብረን እናያለን እስከ መጨረሻ።
ዴቭ ውጪው ማዘጋጀት፣ እኛ ደግሞ ለመሮጥ እግራችንን
ያዛት ያዘው።
ምንም አያደርግም።
ሊሮጥ ላይ ይችላል። የእሱ ነገር አይታወቅም።
እንይዘዋለን፣ የትም አይሄድም። እንዳይሄድ አድርገን እንይዘዋለን። ቤተሰብ የትም እንዳትሄዱ እስከ መጨረሻው ተከታተሉ። አሪፍ ቪዲዮ እና እመጣላችኋለን፣ ታያላችሁ ብለን እናስባለን፣ ትዝናናላችሁ።
እና ካሜራውን እንደብቀው፣ ምክንያቱም ካሜራ ካለ እሱ
አሁን እዛ ጋር ተደበቀ ወደ ውስጥ።
መጀመሪያም ይጠራጠራል፣ ጭራሽ ነው የማያምነው።
ግባ ወደ ውስጥ።
እና ካሜራማናችን አዎ
ትንሽ ጠጋ ካሜራማናችን
በቃ እዛ ጋር እንዳትታይ።
እንደሱ ተደበቅልን። አሁን ይቴም እየመጣ ስለሆነ
ከየት ተገናኛችሁ ነው ብሎ አስቦት የሆነ የሆነ ነገር ሲያወራ
የት ነው የተገናኘ?
Serious ነው መሆን ያለብን። እሱ ሲመጣ ማንም ሰላም እንዲል እንዳይለው ጸጥ ምናምን ነገር በቃ የሆነ የማኩረፍ አላ ጸጥ ብላ ምናምን
ሰላም እንዳትል።
ተኮሳትረን ነው የምንጠብቀው።
ፈገግ ምናምን ሲል አንድ ሰው ፈገግታ እንዳያሳይ እና ዛሬ ይቴ ጋር ደውለንለታል። Guys እስከሚመጣ እንግዲህ አብራችሁን ሁኑ፣ ተከታተሉን። አብሮነታችሁ አይለየን። እባካችሁ share like እያደረጋችሁ አበረታቱን እንላለን። ሲመጣ እንቀጥላለን። ምንድን ነው?
መጥቷል መጥቷል መጥቷል።
ቤተሰብ ይቴ
መጥቷላ።
Serious.
ካሜራ በምንም አይነት angle እንዳትታይ ተደበቅ እና
አንቺ ራሷን አትሳይ።
Serious ነው በቃ ተቀያየሩ።
እኔ አያስችለኝም ግን
ተቀያየሩ።
ሲቡዬ ለዛ ሂጅ ነበርኩ። እንዴት ነሽ? ሰላም ነው? ሄድክ? አማን ነው? ሰላም በይኛ በስርዓት። ምንድን ነው?
አሁን ቁምና ስነ ስርዓት አውራ።
ዛሬ ልጅ እንዴት ናችሁ? ልትኮሳተሩ ነው እንዴ ደውላችሁ የጠራችሁ?
ዝም ብለህ አትሳቅ እባክህ።
ምንድን ነው?
በቃ ዝም ብለህ ቁምና የምንነግርህ ነገር ትሰማለህ። ከዛ ያለውን ነገር ታስረዳናለህ።
ያለውን ነገር ግልጽ ታስረዳናለህ።
ምን ነገር?
እንደዚህ አይነት ሰው ነህ እንደ አንተ ሰው ብለን ያመነ ደግሞ እዚህ አንተ አስቸግረህ ምን አይነት ሰው ነህ?
ኧረ ጨዋታ፣ ኧረ ጨዋታ። እሺ
ምንድን ነው? ኧረ ጨዋታ ምናምን ተው፣ እየቀለድክ ነው?
ገና ለሁለት ተገናኛችሁ ብላችሁ mood መያዝ ጀመራችሁ። ሲቡ
እሷን አትንካት፣
ቆይቶ
አትንካት።
ጀመር የምታደርገው ነገር ደስ አይልም።
አዎ።
የምትሰራው ነገር ደስ አይልም። የሆነ ምን አይነት ሰው ነህ አንተ ግን?
ምን ማለት ነው?
ምን የሆንክ ነው አንተ?
ምን እየሆንክ ነው ማለት?
ምን ሆንኩኝ?
አንተ እንደዚህ አይነት ሰው
ሰው ነህ እንዴ?
እንዴት?
በስመ አብ እንደዚህ ገምቼ አላውቅም። አንተ
ማለት ዴቭ
ኧረ የሚገርም ሰው እኮ ነው።
የተፈጠረ ነገር አለ?
ሲቡ ዛሬ ነው የመጣችው ያው እና እኛ ስትነግረን ቢያንስ በዚህ አይነት መልኩ አልጠበቅንህም ነበር አንተም ማለት ነው አይደል?
ማለት አይ ምንድን ነው
እንቀርብሃለን አይደለ? እንቀርብሃለን።
ነገር ውስጥ ያውቃል ላታውቅም ትችላለህ፣ ግን ያለውን ነገር ደግሞ አሁን የመቀበል ግዴታ አለብን። እውነታውን እኛ የምንነግርህን ነገር ትቀበላለህ። ያለውን ነገር ደግሞ ለምን እንደዚህ አይነት ስህተት እንደምትሰራ ታስረዳናለህ። እኛ ጓደኞች ነን አይደል? ቢያንስ አንተ ያው የራስህ የግል ምስጢር ሊሆን ይችላል።
አሁን እኔ
ይሄ የግል ምስጢር ሊሆን ይችላል።
ስማ፣ አሁን የሚያስጠላ ነገር ጀምራችኋል።
የግል ነገር ሊሆን ይችላል፣ ግን ይሄ ነገር ሲሆን ደግሞ ጓደኞችንን
ለምን ግልጽ አታወሩም?
በጣም ነው ያዘንኩት።
እነግራለን ግልጽ እኮ ልነግርህ ነው።
እኮ ሊነግሩህ
ልነግርህ ነው።
ስነግርህ ያለውን ነገር በስነ ስርዓት እንድትረዳ ነው።
እሺ፣ ለምሳሌ
መወራጨት፣ መሮጥ፣ በስነ ስርዓት አለማውራት ምናምን እንዳይኖር።
ማለት ምን ተፈጥሮ ነው? ምን
አሁንም አንተ ለመናገር
አትቸኩላ፣ አትቸኩል።
አይደለም ለመናገር አሁንም ቢሆን ዝግጁ አይደለም አይደለም። ቢያንስ እዚህ ጋር እንኳን እሺ፣ ልጅቷን አሁን እንትን አትበል።
ሲቦ ምንድን ነው
ይነግሩሃል። ቆይ
ልጅቷ
ምን አገናኘው አሁን ልጅቷ ምናምን የምትይው ምንድን ነው?
አሁን አንቺ አትነግሪውም
ይነግሩሃል። እኔ ልንገረው
አይሻልም?
አንቺ ንገሪው በእናትሽ፣ ጨንቃል በጣም።
በቃ ንገሩት። ምንድን ነው?
አሁን አሁን ዝም ብለህ ስማን፣ እኛን የምናወራውን ስማ።
ምንድን ነው? እሺ
ጥሩ አይደለም። አይ ጓደኞች ነን እኛ እኛ ጓደኛሞች ነን ተሰብስበን አይደል?
ማርያምን እውነት እኔ ደስ አይልም።
እንደዚህ አይነት ስህተት ደግሞ በመሀላችን መፈጠር የለበትም።
ስህተቱ ይፈጠር፣ ከተፈጠረ በኋላ እንኳን አይነግረንም።
እናንተ ለምንድን ነው ግልጽ ማታወሩት?
አይ የምትሰራው ስራ ደስ አይልም።
እኔ ነው ምን አደረግኩኝ?
ሲጀመር አንተ ተደብቀህ የምታደርገው ነገር ደስ አይልም።
ምን አደረኩኝ? ሄርካ ምንድን ነው ያደረኩት?
እንደዚህ ድብቅ ሰው ላይ እሺ አሁን እንነግርሃለን።
እሺ
ግን ደግሞ ይሄ አላምንም ምናምን።
ችግር የለውም። ምንድን ነው ንገሩኝ። አትናገሩ።
ሲቡ እርጉዝ ናት።
ኧረ እባክሽ።
አዎ።
ያረገዘችው ደግሞ
ደግሞ ካንተ ነው።
እ ማለት
ምን ነው የሚያስቅህ? የሚያስቅ ነገር ነው ያወራነው?
ነው ያወራነው።
ማን አንቺ ነሽ የነገርሻቸው?
ከእኔ ውጭ ታዲያ ማን ሊነግራቸው
ማን ሊነግራ? እኛ አስበን ነው ወይስ በመንፈስ ነው የምናውቀው?
ማለት እንዴት ተፈጠረ?
እንዴት ተፈጠረ ማለት?
ምን ማለት ነው?
ማለት እንዴት ልታረግዝ
በአየር ልታረግዝ ትችላለህ? እንዴት ነው ሰው የሚያረግዘው? ሌላ ጊዜ እንዴት ነው ሰው እንዴት ነው የሚያረግዘው?
ልታረግዝ ትችላለች?
ምን ማለት ነው?
አይ መች እንዴት መች እንዴት እንዲህ አይነት ነገር?
ምን ማለት ነው? እስቲ ጥያቄ ፈርቼ ነው አያችሁ አይደል? እናንተ መጥቼ ነገርኩት። ብቻዬን ሆኜ አስባችሁታል እንደዚህ ቢለኝ እንዴት ልቋቋመው እንደምችል።
እኔ አሁን ያልገባኝ ነገር ማለት ነው፣ እሺ የሆነ ይሁን ግን መች ነው የተፈጠረው?
ምን ማለት ነው?
አንቺ አትናገሪ። ምንድን ነው ማን እኔና አንቺ?
አዎ።
መች
መች ማለት
መች ነው?
የመጨረሻ ምሽታችን።
የመጨረሻ ምሽታችን?
አስታውስ።
አይ ሲቦ አሁን አንቺ ሰው ፊት የሚወራ ነገርና ማይወራ ነገር ለይሽ።
ምንድን ነው የጠየከኝ እኮ ነው የመለስኩልህ።
አንቺ እኔን አሳልፈሽ ለእነሱ የሰጠሽ ነው?
አሳልፌ የሰጠው አይደለም። የሆነ ሰዓት ትንሽ አሞኝ ነበረ።
አንቺ
ከዛ መጣች አብረን ስንሄድ በቃ ሆነ።
ጓደኞች
እና ታዲያ መድኃኒት ውጭ ያለው አላልሽኝም እንዴ?
ውጭ ያለው እኮ ግን ምን ላድርግ፣ በቃ ተፈጠረ።
ምን ማለት ነው ተፈጠረ? አንቺ ደነዝ ነገር ነሽ እንዴ? ለእነሱ ይነገራል እንደዚህ? እኔ
እሺ ለእሷ ካልተናገርኩ ለእሱ ካልተናገርኩ ለማን ሄጄ ልናገር?
አንቺ ለእኔ መተሽ አትናገሪም? እኔ ምን አልኩኝ?
ማለት
እቺ ምን አይነቷ ናት? በእናታችሁ አንቺ እኔን አሳልፈሽ ለጓደኞች ትሰጫለሽ?
አይደለም ይሄን አስባችሁት ነው እንዴ የምታደርጉት?
አይደለም።
ዴቪያ ስማ፣
አይደለም።
ስማ አንተ ራስህ ተረጋጋ።
እናንተ
ተረጋጋ አንተ፣ አንቺም ተረጋጊ። ሲጀመር አስቦበት ሁሌ ነው የምታደርጉት?
አይደለም ጭራሽ መድኃኒት አንተ
ምንድን ነው ነገሩ?
አሁን ሰሚኛለሽ?
ትናንትና ትላንት ወዲያ ምናምን
መድኃኒት ምናምን ወስደሽ አንቺ
አንቺ ቆይ መድኃኒት ውጭ ቆይ ውጭ ያለው አላልሽም?
ውጭ አለው።
እና ታዲያ
እና በቃ ተፈጠረ። እኔ ምን ላድርግ?
ምንድን ነው የሚፈጠረው?
ሲጀመር ስውጥም አጠገቤ ነበርክ አንተ የሰጠኸኝም ራስህ እኮ ነህ።
እና ታዲያ
እና አልዋጥሽም ብለህ እንዴት ልትክድ ትችላለህ?
እቺ ልጅ አማታል እንዴ?
እየገባህ ነው?
እሺ ቆይ አይ የተፈጠረው ተፈጠረ፣ ግን
አንተ እስኪ ዝም በል ቆይ።
አይደለም የምር አንቺ አንቺም አድርገሻል እንደዛ።
ስቡ
እኔ የምልሽ ማለት ነው አንቺ እኔን እንዴት አሳልፈሽ ለእነሱ ትሰጫለሽ? ቆይ አንቺ
አንተኛ ጓደኞችህ አይደለም ደግሞ ሲቀር አንቺ የምርሽን ነው? አንቺ ማለት አድርጋ
የምራችሁን ነው
ጭንቅላትሽ እና ሳታውቁ ነው እንደመጣችሁ
አድርጋችኋል እንዴ?
ትናንት ቆይ ተረጋጋ።
የምጠይቁኝ?
በቃ
ቆይ ቆይ ቆይ
ዴቭ ቆይ አይደለም
አንቺ እረፊ።
ቆይ ዴቭ ትናንት ትናንት ደውለሽልኝ አልነበር?
ምንድን ነው እኛ prank ልናደርገው አይደል እንደመጣ ነው?
ትንሽ ያመኝ ብዬሽ ነበር አይደል? በቃ ልመረመር ስሄድ ነው ያወቅኩት እኔም።
ሰው ያሟል እንዴ?
አንቺ ታዲያ እኔ ነኝ የምቀርብሽ፣ እነሱ ናቸው።
ቆይ እሺ ተረጋጋ። እኛ እውነት አይደለም ይሄ።
ከአንተ ፊት እኮ ቢያንስ ማውቃት እሷን ነው።
አንቺ
ጓደኛዬ ናት አይደለ?
ወይ
ሲቡ አንቺ እንደዚህ አይነት ሰው ነሽ?
አድርጋችኋል እንዴ? የምር አድርጋችኋል?
እንደዚህ አይነት ሰው ነሽ?
እና ሳናረግ ምን ነው የምችለው? ምን አይነት ጥያቄ ነው? በእናትህ ጭንቀት ሌላ ጭንቀት ነው።
አይደለም አይደለም፣ ቆይ
አንቺ ግን
አንተ ዝም በል።
ካሜራማናችን
ካሜራ እዛ ውስጥ አለ። አሁን ለማንኛውም
እኛ እኮ prank ልናደርግህ እኮ አስበን
የምን prank ነው?
እኛ አንተን Prank ለማድረግ ነው።
Prank እኮ ነው።
አንቺ የምርሽን ነው?
የምራችሁ ነው እንዴ? አድርጋችኋል?
አዎ።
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 ሲቡ እንዴት ነው እንደዚህ ሀሳብ ላይ ነይ ነይ ነይ፣ እኔና አንቺ ሄደን እናውራ።
ተው ተው።
ነይ።
ይቴ
አታመናጭቀኝ። እሺ በስነ ስርዓት አዋራኝ።
አንቺ ጭንቅላትሽ ፉዞ ነው። እንዲህ አይነት ነገር ለሰው አይነገርም።
ያማል እንዴ ጭንቅላትሽ
ለምንድን ነው የማይነገረው? ምን ማለት ነው? ብቻዬን ሆኜ እንዲህ ብትለኝ ኖሮ ምን
እኔና አንቺ ማለት ነው ካደረግን ገና ሁለተኛ ወር ነው።
ተረጋግታችሁ
የት ነው የምታረግሺው?
ምን ማለት ነው? የግድ ለማርገዝ 2 ወር ሙሉ እንትን ማለት አለበት? አንድ ቀን እኮ በቂ ነው።
ወይኔ
እና ቆይ
ምን አይነት ጥያቄ የምትጠይቀው?
ዝም በል አንቺም ዝም በይ አንተም ዝም በል። የምራችሁ
ዝም በል።
እቺ የሆነች
አትበላት እንደዚህ ደግሞ ልጅቷን እቺ ምናምን አትበል።
የምር አድርጋችኋል?
ድሮም አንቺ መጠርጠር ነበር። አንቺ እንዴት ነው አሁንም ዝም በይ።
ለምን በቃ ተፈጠረ እኮ ነው ወር ወጣ።
ዝም በይ። ተፈጠረ አይደል? ግን የተፈጠረ ግን አሁን ማለት ነው ምሰሚኝ ከሆነ ታስወርጂዋለሽ።
እንደዚህ አይነት ሰው ናችሁ እንዴ?
እሺ?
አንተ ያመሃል ያመሃል።
ኤርካ አትማኝ።
ዝም በል። ዝም በል።
አያገባችሁም።
ዝም በል።
እናንተ አያገባችሁም።
ለምን አያገባቸውም? እሺ እኔ ነኝ የሚያገባኝ።
አንቺ ምረፊ።
ስነ ስርዓት ይኑር።
አንቺ ራስሽ
ለአፍ ለከት ይኑር። እሺ የምታወራው ነገር
ይቴ ምን እየሆንክ ነው? ምን እየሆንክ ነው?
ምን መሰለሽ
እሺ ቆይ ተረጋግታችሁ
ኤርካ በመሀላችን ተፈጠረ አይደል? የአንድ ምሽት ስህተት ነው አይደል?
አዎ።
በቃ ስለዚህ አንቺ እኔን አሳልፈሽ ለነሱ የምትሰጪው ምን ቤት ነሽ?
የሚቀልዱብን?
ምን ቤት ነሽ?
ለአንተ
አንቺ እረፊ በቃ።
ቆይ ምን ቤት ነሽ?
ምን ማለት ነው?
ምን ቤት አንተ ረፍ ሌባ አያገባም።
እኔ ጓደኛሽ አይደለሁም?
በእኔና በእሷ መሀል አንድ ሰው እንዳይገባ እኔ እንዲገባ ምንድን ነው
ቆይ ቆይ እየገባን አይደለም። ይቴ ቆይ ልንገርህ። ይሄ እኛ እያደረግን ያለነው እውነት አይደለም።
እኛ prank ብለን
Prank ልናደርግ ነው አንተ።
Prank ነው። አዎ
እና እቺ አንቺ
ይኸው ካሜራ አለ እኮ እዛ።
አንቺ ከኛ ጋር ስትስማሚ prank ነው አላልሽም እንዴ? እሱን ለማስደንገጥ አይደለ?
የእውነት ነገር ላይ Prank ምናምን ነይ ቆይ
ነበረ። ስነ ስርዓት ይኑር። ልቀቀኝ። እኔን አታመናጭቀኝ።
አትንካት። ስማ የሚሆን
እውነት ነው። በቃ ለእነሱ የነገርኩት አንተን ለማስደንገጥ prank ብዬ ነው።
ቆይ ሲቡ የምርሽን ነው?
አዎ፣ ግን እውነቱ እንዲወጣልኝ ስለፈለኩ ብቻ ነው።
የምር አርግዘሻል? ለእኔ ንገሪ ከሱ ይልቅ።
እንዳደሰለሽ
ነገርኩሽ። ትናንትና ወዲያ በቃ አሞኝ ነው ልታከም ስሄድ ነው ያወቅኩት።
ምንም ሊገባኝ አልቻለም ይሄ ነገር። የምርም እየገባኝ አይደለም።
እቺ ጭንቅላቷ በእናትህ የሆነች እባክህ አንተ ዝም በል አያገባህም።
ጭንቅላቷ አትበል ልጅቷ በስርዓት ኧረ ዝም በል በእናትህ።
አያገባህም። ዝም በል ተሙ አያገባህም።
ሰዎች አበዱ እንዴ ተሙ? ምንድን ነው?
የፈለገ ነገር ቢሆን እሷ እኔን አሳልፋኝ ትሰጣለች።
ለማን አሳልፈህ የሰጠኸው? እስኪ ንገር። ለማን አሳልፈህ የሰጠኸው? ዴቭ ቆይ ዝም በል። ለማን አሳልፈህ የሰጠኸው?
ይሄ ሁሉ ሰው ተሰብስቦ በ prank ሰበብ አንቺ ለነሱ በቃ ግልጽ አትነግሪያቸውም? ነው ካሜራ ምን ይሰራል?
እኛ እኮ ጓደኞች አይደለንም? ጓደኞች አይደለም?
እናንተ ያማችኋል። እሷ ጓደኛ አላት አይደል እንዴ?
በእናትህ ዝም በል በቃ። አንዴ የተፈጠረ ግን አንቺ ማለት ነው ሆነም አልሆነም
አንተ እንዴት እንደዚህ ታደርጋለህ? አንቺ እንዴት ነው የምታደርጊው እንደዚህ ነገር?
ዴቭ ሁሉም ነገር በቃ
ሆነም ቀረ አሁን እዚህ ጋር የምርም ተፈጥሮ ከሆነ ታሳድጋለህ ልጁ ልጁን በስርዓት ታሳድጋለህ።
ምንድን ነው ማሳደግ?
እሷንም ታገባታለህ።
አንተ ሰው አፍን አትክፈት።
አንቺ ዝም በይ፣ ዝም በይ።
አፍን አትክፈት።
አሁን አጣፍሻለሁ።
አያገባህም። አላስወርድም። አያገባህም።
ቆይ አይደለም፣ በእናትህ በእናትህ ዝም በል አንተ። አንቺ
ዴቭ ቆይ አያገባህም።
ይቴ ታሳድገዋለህ።
አትወራጭ፣ አትወራጭ። እሺ አሁን አይንሽን አጥፊ።
ልቀቃት። ያማዋል እንዴ ልንገርህ አይደለ ታሳድገዋለህ።
ኤርካ ዝም በይ።
ልጁን ታሳድገዋለህ።
ኤርካ አያገባሽም።
ልጁን።
አያገባሽም።
ያገባኛል።
በእኔና በእሷ ማለት
ልጅ ነው አይደለ የተፈጠረው? ታሳድገዋለህ።
ይሄ ስህተት ነው።
ሲጀመር ስታደርግ አታስብም ነበር?
አንቺ በምን ነው የማሳድገው? እ? አይደለም ላሳድግ ብል በምን ነው ማሳድገው?
ሰው እየተሰበሰበ ነው። እሺ አሁን ምንድን ነው? ቆይ
የእሷ ጦስ ነው። አንቺ ምን
የእሷ ጦስ አትበል።
አይደለም ይሄ ምን ሆናችሁ እናንተ እንዴት ነው የምታደርጉት?
አንቺ እኔን አሳልፈሽ ትሰጪኛለሽ? እ?
ሲጀመር እኮ ሲጀመር የሚደበቅ ነገር እኮ አይደለም።
እንዴት ነው በ prank ሰበብ ሰውን እንደዚህ አይነት ነገር እውነት የምትናገረው አንቺ?
አንቺ ሚዲያ ላይ ወጥታችኋል። ጭራሽ ይሄ ቪዲዮ በቃ አንለቅም።
ታሳድገዋለህ። እሷን ታገባታለህ።
አይደለም ሄርካ በምን ላኖራት ነው?
ማግባት ነው የምታገባት። ማሳደግም ሳይሆን ማግባት። በምን ለማሳደግ ነበር ያኔ እንደዛ ስታደርግ አታስብም ነበር?
በቃ ተፈጠረ አይደል? እኔ መድኃኒት ሁሌም ዋጭ ይልሻለሁ አይደል?
ለምንድን ነው መድኃኒት ዋጭ የምትለው?
አንዴ እኮ አይደለም፣ አንዴ አይደለም፣ ከአንድ ሁለት ሶስት ስታደርግ አታስብም?
ወይኔ እቺ ልጅ ደነዝ ነገር ናት እንዴ? ዛሬ ከየት መጥተሽ ነው አንቺ? ቆይ እነሱን ያገኘሽው?
አንቺ ምን አይነት ሰው ነሽ? አንቺም እንደዚህ አይነት ሰው ነሽ? የምርሽን ነው?
ምን አይነት ብልግና ነው? ምን አይነት ብልግና ነው?
አንቺ ከመቼ ጀምሮ ነው እንደዚህ አይነት ጸባይ ያመጣሽው?
አንቺ ሰው ፊት ላይ እኔን ታዋርጂኛለሽ?
ምን አይነት ሰው ነህ?
አሁን
አንቺ እኔን ሰው ፊት ላይ ታዋርጂኛለሽ?
ልጇ አታስለቅሳት። አንዴ ተፈጥሯል።
ስርዓትሽን ነው ማስይዝሽ።
እኔ
አንቺ እኔን አሳልፈሽ ዝም በይ።
አንተ ራስህ ስነ ስርዓት ይኑር።
አፍሽን አትክፈቺ። አሁን
አፍሽን
አፍን ከልክ በላይ ከፈትክ ያለው አንተ ነህ። እሺ
ነው ማጠፋው። እሺ
አይኗን ቀርቶ ማለት ነው እንዲህ የጥፍሯ ጫፍ ላይ አትደርስም። ልንገርህ አይደለም ልጅ ነው አይደለ የተፈጠረው፣ ታሳድገዋለህ። ወደህ ሳይሆን በግድ ታሳድገዋለህ።
አንቺም በቃ ዝም በይ በእናትሽ።
ዝም በል። ለምንድን ነው ዝም የምለው?
ስማ እንድታቅ እንጂ አታሳድገው።
ዝም በይ። አንቺም አፍ የለሽም። እሺ ልንገርሽ አይደለም እንደዚህ የመናገር አፍ የለሽም። ታሳፍሪያለሽ፣ ማፈሪያ ነሽ።
ስቡ እናንተ ምን ሆናችሁ?
እቺ ምን
ሲቀጥል ደግሞ አንተ ማለት ነው አንተ ደግሞ
አይደለም። ቆይ ቆይ ስሚኝ፣ እኔና እሷ እናውራ።
ለምንድን ነው እሷ እናንተ የምታወራው?
ኤርካ እኔና እሷ እናውራ።
ለምንድን ነው የምታወራው? ምን ልትላት ነው?
ነይ፣ እኔና አንቺ እናውራ።
አስወርጂ ምናምን ልትል
ነይ።
መጀመሪያ ማለት ዴቭ ልቀቃት።
በስነ ስርዓት ያዘኝ ዴቭ፣ ልቀቀኝ። በስነ ስርዓት ያዘኝ መጀመሪያ።
ነይ ነይ፣ እኔና አንቺ እናውራ። በመጀመሪያ ደረጃ ማለት ነው ይሄን ልጅ አትወልጂም።
ሰዎች አበዱ እንዴ?
ስሚኛለሽ አይደል? ይሄን ልጅ አትወልጂም፣ ነግሬሻለሁ።
አያገባህም።
ይቴ እንዴት ነው አትወልጂም የምትለው አንተ?
በምኑ ሊያድግ ነው?
አያገባህም።
በምኑ ሊያድግ ነው?
እንደዚህ አይባልም።
አድርጌ ልጄ ነው።
ዴቭ አያገባችሁም፣ አያገባችሁም።
አይባልም። ስነ ስርዓት ያዝ።
አንቺ ለእነሱ መንገር አልነበረም።
ልጄ ነው አሳድገው። የተቀመጠው የኔ ማህፀን ውስጥ የኔ ሆድ ውስጥ ነው።
ወይኔ እቺ ልታሳብደኝ ነው እንዴ ዛሬ?
አያገባህም።
አንተ ለእኛ ነው የምትጫወው?
አንተ የምርህን ነው?
የምርህን ለእኛ ነው የምትጫወው?
ልንገርህ አይደለም አይደለም፣ ዝም በይ። ማሳደግ ካለብህ ታሳድገዋለህ። አይ የምትል ከሆነ እሷ ሳትሆን እኔ ነኝ የምከስህ። ገባህ አይደለ?
ይሄን ነው የምትከሺኝ? ለምንድን ነው የምትከሺኝ?
የት ነው የምከስህ?
ይቴ ምን አይነት ቀልድ ነው የምትቀልደው?
በስርዓት አይሆን።
ይሄ እኮ በህግ ያስጠይቃል።
ከሰሽኝም አልከሰሽኝም ማለት ነው ማስወረድሽ አይቀርም።
ማስወረድም በህግ ወንጀል ነው።
እሺ ሰማሽ አይደል?
አያገባህም።
ልጅ እኮ የእግዚአብሔር ስጦታ ነው አይደል እንዴ?
ምን በልቶ ሊኖር ነው?
ምን በልቶ ሊኖር ሲጀምር መጀመሪያ ነበር ይሄንን ማሰብ የነበረብህ።
ምን ማለት ነው? መጀመሪያ ይሄን አታስብም እንዴ? ምን በልቶ ሊኖር ነው ብለህ አታደርግም?
የእሷ ስህተት። አንቺ ቆይ ነይ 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 ነይ።
የምን የእሷ
እባክህ በቃ
አንቺ ነግሬሻለሁ።
ቆይ ቆይ ዴቭ፣ የእሷ ስህተት ማለት
ተው።
አንቺ ቆይ
አስገድጄ ነው ያደረግከው ነው ወይ?
ዝም ብላችሁ እንትን
አንቺ ቆይ እነሱ ፊት ላይ እኔ ማዋረድሽ ተገቢ ነው?
ጓደኞች አይደሉ? የምንድን ምንድን የምታዋርድ?
እና ለጓደኛ የሚነገርና ማይነገር ነገር አለ እኮ። አንቺ
እንዴት ነው የማይነገረው? ሲጀመር አንተ
ቆይ ቆይ፣ ሆድ ሲወጣ መታወቁ ይቀራል።
ዴቭ በእናትህ ዝም በል። እኔ እሷን እያወራኋት ነው፣ አንተ ዝም በል።
ቆይ ዴቭ፣ ሆድ መታወቁ ሆድ ሲወጣ
እሷን እያወራኋት ነው።
አንተ ዝም በል ምናምን ትላለህ እንዴ?
መታወቁ ይቀራል።
በሽተኛ ነው እንደ ልጁ።
ዞረም ቀረ እነሱ ማወቃቸው ይቀራል ወይ?
ወዲያው ሲወጣ ነገ ምንድን ነው የምትለው?
ምንድን ነው ጥቅሙ? እሺ አወቁ። ቆይ ምን እንዲያደርጉልሽ ምንም እኔ አንቺ የምሰማሽ ነገር የለም።
እሺ ምንድን ነው የምትለው? የማን ልጅ ነው የሚባለው?
እኔና አንቺ ማለት ነው በግል እናወራለን። እሺ?
ጀመር ይቴ
ምንም
እንዲህ ደግሞ እንዲህ እንዳዋረድሽ ማለት ነው አትቀሪም።
አንቺም ያጠፋችሁ ትልቅ ስህተት ነው።
አንተ የተዋረድከው መጀመሪያ ነው።
አንተም ደግሞ እንደዚህ አይነት ስህተት ስትሰራ ቢያንስ አይጠፋም።
ይሄን ደግሞ እሺ ካሜራ አጥፋ።
አይጠፋም።
እንደውም ሰው ማወቅ አለበት። አንተ እንደዚህ
ካሜራውን አጥፋ።
አንተ እንደዚህ ያልከውን
ያልክማ እንደውም
ተሙ ካሜራውን አጥፋ።
አይጠፋም።
እንዳታጠፋ።
እንደው አንተ ይሄን ውርደት ተሸክመህ ይዘህ ሰውን ሲጀመር ትክዳለህ?
ለምን ነው የሚጠፋው? አንተ እንዴት ነው እንደዚህ የምትለው?
ልጅ የመሰለ ነገር ትክዳለህ። ጭራሽ ደግሞ አውርድ አስወርጂ ምናምን ትላለህ እንዴ?
እና ቆይ አንቺ ቆይ ሄርካ ቆይ አሁን እንዴት ጭንቅላት ምን አይነት ሰው ናት?
አንተ ምን አይነት ሰው ነህ?
የምን ብልግና ነው ይሄ? ለአንተ ሲጀመር ይሄን ስትሰራ?
ሲጀምር እንደዚህ አይነት ነገር ማድረግ በጣም የሚያስጠላ ነገር ነው።
አንተ ጓደኛሞች አይደለ እንደኛ?
ስሚ ነግሬሻለሁ። እሺ ሲቡ
እሷ ላይ ነግሬሻለሁ አትበል፣ እጅህን አትጠቁም። እሷ ላይ
ሄርካ አትንጣጪ። አንቺም ነግሬ በቃ ዘር በሉ ከፊቴ።
ምን ልትሆን ነው? ምን ልትሆን ነው?
እሺ ዘር በሉ ከፊቴ ዘር በይ።
እስኪ በል ምን ልትሆን ነው?
እሺ ዘር በይ አሁን እኔና እሷ እናወራለን።
ለምንድን ነው ዞር የምለው? ምንድን ነው አስወርጂ
ዘር በይ።
ሲጀመር በቃ እንደዚህ አይነት ነገር አታውራ።
አስወርጂ ለማለት ነው።
የማይወራንም
አስወርጂ ልትል ነው?
ስማ ጀመር
ሲጀመር
አንቺ ቆይ
የነገርኳቸው እንድታቅ ነው። አውቀሃል አይደለ? አያገባህም። አንተ በእኔ ማህፀን ምንም የመወሰን መብት የለህም።
እና ምንም አያገባኝ ከሆነ ለጓደኞቼ መንገሩ አስፈላጊ ነው። እንዴ?
በቃ ነገርክ
ደነዝ ነገር ነሽ።
አንተ ባሰ ደነዝ አለ
አንቺ አያገባሽም። ሄርካ
ይቴ ደነዝ አትበላት።
ደነዝ አለ ወይ?
አንቺ አትንጣጪ በእናትሽ።
አይ በእናትህ
እንዳልመታሽ በእናትሽ። ምን አይነት ናት በእናትሽ? ምንድን ነው ዴቭ? ያ ወይኔ ስማኝ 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 ዴቭ፣ እኔ በምን ነው ማሳድገው?
ካደረክ በኋላ ያድጋል ልጅ በቃ እኛ እናሳድገዋለን።
ልጅ እኔ እንዴት ነው ማሳድገው? እቺ ምን አይነቷ ናት? በእናትህ
ይሄ ያሟል እንዴ?
ስማ እኔ
አንቺ ቆይ አንቺ እነሱ ፊት ላይ እኔ ቆይ ቆይ
እንዴት አስወርድ ይባላል? እንዴት ይወርዳል ልጅ የመሰለ ነገር ሰው በሽተኛ ነው እንዴ?
ቁጭ በይ አንቺ። ልንገርህ አይደለ ይቴ አንደኛ ነገር እሷ እንደዚህ የመናገር መብት የለህም።
ጭንቅላቴ አይሰራም። ኧረ።
ልንገርህ። ሲቀጥል ደግሞ ልጁን ሳትወድም የሆነ በግድ ታሳድገዋለህ።
ታሳድጋለህ፣ ግዴታ እኮ ነው።
ግዴታህ ነው። ምክንያቱም የአንተ ልጅ
አንቺ ነሽ እንደ አንቺ ነሽ እንደ ማውራት ቀላል እኮ ነው። የምታሳድጊያት መስለኝ እንዴ?
እና ይቴ ልጅ
አስወርደዋለች።
አታስወርድ።
አንተ አይደለም።
ይቴ ስርዓትህን ያዝ።
አሁን ያ ከኛ መሀል እንዳይወጣ ሰምታችኋል?
ይቴ ስርዓትህን ያዝ።
ከኛ መሀል
ይኸው ሰው ያየዋል፣ ሰው ያየዋል።
ልጅቷን አታስጨንቃት።
አስወርዳለች።
ልጅቷን አታስጨንቃት።
ይሄ ማወቅ አለበት ሰው።
እሷ እንደዛ መዋሸቷ በጣም ስሜታዊ አድርጎ
መካድ አትችልም ሲጀመር። ቪዲዮ ተይዟል። አምናል አይደል? ምንም የሚመጣ ነገር የለም።
ስማ ዴቭ፣ ስማኝ፣ ስማኝ።
መካድ አትችልም። አይሆንም።
ምንም የምንሰማ ነገር የለም።
አሁን ያ ሌላ ችግር እንዳይፈጠር
እኛ ማለት ነው መጀመሪያ ብትነግረን ኖሮ አይደለ?
ችግር ምንም ይፈጠር እኛ risk እንወስዳለን።
ምን ብዬ ነው እንዲህ አይነት ነገር ለእናንተ የምነግራችሁ?
እሺ በቃ አሁን እሺ ተወውና እኔና ዴቭ እናግዝሃለን። በቃ
ምንድን ነው የምታግዙኝ?
አንተ ያለውን ነገር ተረጋግተህ አስብበት።
ያለውን ነገር አንተ ተረጋጋ።
እንመካከርና ልጁ ያድጋል፣ ትወልዳለች።
ምንም አያድግም፣ አትወልድም። እኔ ቆይ ለምንድን ነው የምታስገድዱኝ? ይሄ መብቴ ነው።
ይቴ እኛ እናግዝሃለን አለህ አይደለ?
ይሄ መብቴ ነው።
አልን እኮ።
እሷ እሷ እስከምትወልድ ማዘር እንዳትሰማ የምትፈልግ ከሆነ እኛ ቀስ ብለን እንናገራለን
አንደኛ ነገር ማለት ነው። ወይ ጉዴ!
ቤተሰብ ጋር እናሳውቅና ነገሩ ችግር የለም።
ለማዘር። አዎ።
በመጀመሪያ ደረጃ ስሙኝ፣ እንዴ ስሙኝ ከሆነ እኔ እሷን አልወዳትም፣ አልፈልጋትም፣ ማፈቅራት ልጅ አይደለችም።
ሳትወዳት ለምንድን ነው የትኛው?
ዝም ብለህ ስማኝ።
ዝም በል በእናትህ።
መወዳት ቢሆን እሺ አገባታለሁ።
እሺ ዝም በል።
እረፍ። ማይወር ነገር እንዴት ነው የምታወራው? እረፍ።
በቃ እውነቱን ተወቅ። ራሷ ራሷ አይደለች
ጭንቅላቷ እኮ ነው አስብ እንጂ። ይቴ ዝም በል።
አንተ እንዴት ነው የሰው ልጅ
ራሷ አይደለች ነገሩን ያመጣችው። ትስማ እውነቱን። በቃ አልወድሽም እ ለአንቺ ምንም አይነት ፍቅር ስለሌለኝ ታስወርጇለሽ ልጁን። እሺ
ልጁ አሟል።
ኧረ ይቴ
ምንም አትወደኝ ከሆነ አያገባህም።
አንቺ
አትወስን፣ አያገባህም።
ለምንድን ነው የማያገባኝ?
በአንተ ስም አይጠራም።
ነገ የማን ልጅ ነው የሚባለው?
አይዞህ አይጠራም፣ አይጠራም በአንተ ስም።
ፈረዝ ነው።
እርሳው፣ እንደነገርኩህ ሁሉ እርሳው።
እኔ ነግሬሻለሁ።
እሺ አያገባህም።
ግራ ገባኝ።
አሁን ከዚህ በኋላ
ስለማትወደው ሰው አይመለከትም። አያገባህም።
ብዙ አፍሽን አትክፈቺ።
አንተ ራስህ አፍን በጣም ከፈትክ ከልክ በላይ።
ሰው ፊት ላይ ያወረድሽኝ ነው። እሺ?
አንተ እንደዚህ አይነት ሰው ነህ?
አንቺ የሆነች እቺ ምን አይነቷ ናት? በእናታችሁ ለእነሱ መንገድ ሳያንስ ደግሞ መተሽ ትንጣጫለሽ እንዴ?
ይቴ በማ
ይቴ በመድኃኒዓለም የምታወራውን ነገር ስነ ስርዓት ያዝ።
አትጨነቅም እንዴ?
ረፊ ኤርካ አንቺ እጅሽን እንትን ያልሽ ነው።
እና ተረጋጋ እኮ አንተ።
በቃ እንትን አትበሉ።
እንደዚህ ሴት ልጅ ሴት ልጅ እንደዚህ ይባላል?
ራሱ አይደለሽ ነገሩን ያመጣሽው።
ሴት ልጅ እንደዚህ ይባላል?
እንደነገርኩህ እርሳው። እሺ?
ቢያንስ እንኳን
እረሳዋለሁ። ሲጀመር ግን አንቺ በጣም አይ ልክሽን አልፍሻል።
እንደተማረ ሰው አስብ። አንዳንዴ አይ እንዳንተ ልኩ
ሰማሽ አይደል? በቃ እውነቱን እወቂ እሺ። አልወድሽም። ይሄ እኔ ከምወደው ሰው ነው ልጅ እንዲኖረኝ የምፈልገው።
ሰዎች ያማቸዋል። በእናታችሁ አታስጨንቁኝ። እኛ ግራ ገባን።
አይመለከትም። አላስወርድም።
መጥተሽ ነገርሻቸው አይደል? እናንተም ደግሞ በራሳችሁ አስቀሩ። እሺ ኤርካ፣ እንደዚህ አይነት ነገር ሌላ ሰው ጋር ሰማ ማለት
አይደለም የእሱ ልጅ አይደለም።
ሲጀመር ይሄ ቪዲዮ እያየ ነው የተቀረጸ መረጃ ተይዟል።
ያንተ ልጅ አይደለም። እርሱት እናንተ።
አንተ ይቴ ምንም ሌላ ነገር
ምን አንተ ምን ልሁን ያልክ ነው?
በቃ ያለን ነገር ትቀበላለህ።
ምንድን ነው የምቀበለው?
መካድ አችልም። ልጁን ማስወረድም አችልም።
እኔ
ትወልጃለሽ አንቺም።
ቶ እኔ እወልዳለሁ።
በቃ
እንደነገርኩህ እርሳው።
ምንድን ነው የምትወልጂው?
ልጅ ሰው እኮ ነው።
እኔ ከሳሃለሁ።
ሰው እኮ ነው የሚፈጠረው።
ይቴ እኔ ከሳሃለሁ።
ቀልድ ነው እንዴ?
አውቃለሁ።
ሰምተኸኛል አይደለ? እኔ ከሳሃለሁ።
ምንድን ነው ሄርካ የምትከሺው?
እኔ ጓደኝነታችን ጓደኝነት ነው፣ ግን እኔ ከሳሃለሁ።
ምንድን ነው ለምንድን ነው የምትከሺው?
ሰምተኸኛል? ሳትወድ በግድክ ወስደህ ልጁን እንድታሳድግ አደርጋለሁ። እምቢ አልክ አይደለ?
ለምንድን ነው የማልወደው ሰው ጋር እኔ የምኖረው?
እምቢ አልክ አይደል? ዝም በይ በቃ አንቺ። እሱም ቢያልካ
ተረጋግተህ አውራ። እሺ ማውራት ስሜታዊ አትሁን።
ተረጋግተህ ማውራት የምትችል ከሆነ የምትቀበል ከሆነ ተቀበል።
አሁን ስሜታዊ አታውራ። ይህን ነገር ታውቃለህ አይደል?
ካለበለዚያ ግን ይቴ እረፍ።
እንደምከሰት የታወቀ ነገር ነው አይደል? አንዳንዴ ይከሰታል አይደል?
እንደዚህ ስሜታዊ
ይህን ነገር አንተ እንደዚህ ደግሞ አይባልም። ምወራ ነው ምወራ ማይወራ ነገር
እና ታዲያ እኔ ሄርካ ማልወደው ሰው ጋር እንዴት ነው የምኖረው?
እንዴት ማልወደው ሰው ትላለህ?
እና አልወዳትም በቃ ግልጽ አይደል?
ባትወዳት ለምንድን ነው አብረህ ሳትወዳት ነው ያኔ አብረህ
እናንተ መታ ነገረች አይደል?
ሳትወዳት ያንን ነገር ታደርጋለህ?
ነገር የምታደርገው?
እና በቃ ተፈጠረ ተፈጠረ አጋጣሚ አብረን ስንጠጣ ነበረ።
ሳትወዳት
ጠይቂያት አንቺ እኔና አንቺ አስበን ያደረግነው እ
ሁለት ሶስቴ የምታደርገው ነገር
የት ነው ሁለት ሶስቴ ብለሽ ነገርሽ?
ወሬኛ
አንቺና እኔ ሁለት ሶስቴ ደርሰናል።
ሲጀመር ምን ቅድም አምና የለ ሶስት ሁለት
አንቺ ያንንም ቢሆን ማለት ነው በመጠጥ መንፈስ እንጂ አመንኩሽ አምኜሽ አይደለም። እሺ አሁን የተፈጥሮም ከሆነ ታስወርጃለሽ።
ወይኔ
በቃ ነግሬሻለሁ። አሁን የመጨረሻ ቃሌ ነው። እኔና አንቺ ሐኪም ቤት ነው መሄድ ያለብን።
ታስወርጃለሽ የሚለው ነገር ቀላል
ነው መጠጥ የጀመርከው?
አሁን ዴቭ እናንተ ናችሁ
እሺ መጠጥ ከመጀመሩ ነው የጀመርከው? ቆይ
በቃ አንድ ተበሳጭቼ ጠጣሁ እንደማልጠጣ ግን ጠጣሁ።
ወይኔ እኔ ጨጓራዬን ያስነሳችሁት ነው።
አሁን ስማኝ ስማ ዴቭ ሰማኝ ያለ አይደል?
ኧረ በእናትህ
እናንተ ናችሁ ይዛችኋት የመጣችሁት። እንሂድ ሐኪም ቤት አሁን ሄደሽ ታስወርጃለሽ።
አልሄድም።
አሁን እንሂድ።
ስነ ስርዓት ይኑር። ተከበር።
ራስ ይመርሻል።
ይሂድ። ለምን አይሄድም? በቃ ሂድ በቃ።
ሂድ በቃ እንደውም በሽተኛ ነው እንዴ? ሂድ በቃ።
አንቺ ቆይ እነሱ ፊት ማዋረድሽ
ሂድ በቃ።
ሂድ በቃ።
ዴቭ አሁን
እኔ ለማዘር ሄጄ እነግራለሁ። ለማዘር ሄጄ እነግራለሁ።
አንቺ አይደላችሁ እናንተ አይደላችሁ የምታሳድጉት።
እኔ እኮ ነግሬሃለሁ።
ሲጀመር ልጅ ማስወረድ ደግሞ አይቻልም።
እኔ እንዳትነካ። ሂድ በቃ ሂድ፣ በእናትህ
ኃጢአትም ነው ምንም ማድረግ አይችልም። ስለዚህ ሂድ በቃ።
እቺ ምን አይነቷ ናት? በእናታችሁ አንድ አውቄያለሁ ነገሩን እስካወቅኩ ድረስ
ሂድ በቃ።
ሂድ በቃ በእናትህ ሂድ በቃ።
እኔም አላውቅም። አንቺ ነይ ተነሺ።
ልቀቃት።
አትንካኝ። እኔን ሂድ በቃ
ሲያማል።
ነግሬሻለሁኝ።
ሂድ በእናትህ ከዚህ ሂድ በቃ።
ምን ልታረጋት
አይንን ማየት ሁሉ አልፈልግም። በቃ ሂድ።
ምንድን ነው ሀሳባችሁ? ልታሳብዱኝ ነው? እኔ
ምንም ሌላ ነገር አይደለም።
ሰው እየተሰበሰበ ነው። ሰው ፊት ላይ ነው አሁን የጠራችሁኝ።
እሺ ስማኝ፣ እሺ ስማኝ፣
ለእኔ የምታስቡ ቢሆን
ጀመር አንተ ውርደታም እንዲህ የተዋረድክ እንዴት ነው?
ስማኝ፣ ስማኝ። በቃ ልጁን ነው አይደለ? ልጅ ነው አይደለ? ማሳደግ የማችለው አብረን እናሳድገዋለን።
ታስወርደዋለህ።
ለምን ነው የምታስወርደው?
ኤርካ ነገ እኮ የኔ ስም ነው የሚጠፋው።
ልጅ እኮ አንዴ ነበር ማሰብ
የኔ ስም ነው።
ሲጀመር ስም እንደሚጠፋ ያንን ማወቅ ነበረብህ።
የነበረብህ። አንዴ ተፈጠረ አይደለ?
እሺ
እሺ አሁን
አንዴ ተፈጥሯል አይደለ? ይቴ ስማኝ፣ አንዴ ተፈጠረ አይደለ?
ሂድ በቃ።
አንተ ዝም ብለህ ሂድ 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 ትላለህ። ይሄን ምን ቀላል ነው እንዴ ለአንተ? ቆይ የኔ ስም ይጥፋ ሚዲያ ላይ ያስቀረጻችሁ ለዛ ነው።
በቃ ቀላል ነው።
ለአንተ ማስወረድ ቀላል ነገር ነው።
አንቺ ዝም በይ፣ አፍሽን አትክፈቺ፣ አፍሽን አትክፈቺ።
ለአንተ ማስወረድ ቀላል ነገር ነው ወይ?
አሁን መታሻለሁኝ። እሺ
አፍን ከልክ በላይ ከፈትኩ አንተ ነህ። ልንገርህ አይደል? በእናትህ ሂድ በቃ ሂድ በእናትህ።
አሁን
አንቺ ተረጋጊና ቁጭ በይ፣ እኛ እናወራዋለን።
የተፈታተንሽ ነው።
ይቴ በእናትህ ማዘር ናት አይደለ? ማዘር ናት አይደል? በእኔ ማዘርም አድርገን በቃ ያለውን ነገር በስርዓት አድርገን እንነግራታለን። ልጁን ታሳድገዋለን።
ኤርካ እስከ መቼ? ልጅ እኮ ነው፣ ሰው ነው።
እና ይሄን ማሰብ ነበረብካ አይደለ? ማሰብ የለብህም ነበር።
እና የራሷ ስህተት እኮ ነው፣ እኔ አይደለም።
ምን ማለት ነው?
አንቺ
እሷ ይደክማታል። ሁለት ናት አይደለ?
ያስደረኩ ምን ሆነህ ነው?
አርግዛለች። ስለዚህ
አንተ የምትናገረውን በመድኃኒዓለም እያሰብክ ተናገር። ኧረ
አሁን እንዳልመታሽ እሺ?
ተምረህ ሂድ ራስህ በእናትህ ከዚህ ጋር።
ሂጂ በቃ አሁን መታሻለሁ።
እስቲ ወንድ ነህ እጅህን ሰንዝር።
ይቴ አንተ ደህና ልጅ አልነበር?
እስቲ ወንድ ነህ ንካኝ።
ዓይንሽን እንዳላጠፋ አሁን ቀጥ ብለሽ ሂጂ።
ሂድ አንተ ከዚህ ጋር የመጣኸው አንተ ነህ አይደለ?
ስርዓት ያዝ።
ማዋረድሽ ሳያንስ ሰው ፊት ላይ
ስነ ስርዓት ያዝ፣ ስነ ስርዓት ያዝ። አሁን
ቢገባ ማለት ነው ፍሬህን ነው የተካውልህ። እሺ ሂድ ሂድ በእናትህ።
ፍሬ ምናምን ትያለሽ እንዴ?
አንተ ባለጌ ነህ እንደ እንደዚህ አይነት ሰው ነህ እንዴ?
ምን የማንጎ ፍሬ ምናምን መሰለሽ እንዴ?
ኧረ ምን አይነት ሰው ነው?
ፍሬ ምናምን ትላለሽ። አሁን ዴቭ አሁን አምጥታችኋታል አይደል?
ይሄን ያሟል እንደ ጤናማ አይደል እንደ
አሁን የምትመክሯትን ምከሩ። ምንም አድርጎ እኔ አሁን ልጁን እኔ መወዳት
ያለውን ነገር ማለት ነው አትፈልግ አንተ ገደል መግባት
የምትወዳት የምታፈቅራት አለች?
ከዚህ በኋላ ሂድ ገደል ግባ።
አለች?
ማርያምን ሂድ።
ስለሱ አያገባችሁም።
ስለዚህ ያለች ስለዚህ ረፍ።
ስለሱ አያገባችሁም።
አሁን የምታርፍ ከሆነ በስርዓት ታርፋለህ። አለበለዚያ አይ የምትል ከሆነ አሁን በጣም እያናደድከኝ ነው።
አሁን እናንተ ምን ይፈጠር?
ማድረግ ያለብን እኛ አብረን እናሳድጋለን ብዬ ለማረጋጋት
እንደ አይነት ሰው ነኝ። በቃ እሺ ሆንኩ።
በቃ ሂድ ሂድ በቃ።
አሹ የት ነው አንቺ አያገባሽም።
በቃ ሂድ፣ በእናትህ ከዚህ ጋር ሂድ። እሺ ሂድ፣ ያገባኛል። ስለ እኔ ጉዳይ አይደል እዚህ ጋር የተወራ ያለው? ሂድ በቃ።
በቃ ለምን እንደውም አትሄዱ አንተ ከዚህ አንቺ
አይንን ሁሉ ማየት ነው የማልፈልገው።
ወይ እኛ እንሂድልህ በቃ እኛ እንሂድልህ።
ሲቡ እዚህ ጋር እንደ እባብ እንዳልቀጠቅጥሽ አሁን
ማንን?
ሴት ልጅ ትከተላለች ጭራሽ ሊቀጥልሽ ምናምን ትላለች።
እስኪ ና ንካኝ፣ አንተ ንካኝ እስኪ እኔና ንካኝ።
አትፈታተኝ።
እረፊ።
ሲቡ አንቺ ተረጋጊ።
ነግሬሻለሁ። ሄርካ አሁን ምትመክሯት ከሆነ ምከሯት። እኔ ይሄ ልጅ መቼም መቼም አይወለድም ነግሬሻለሁ።
እሱን እናያለን።
አይወለድም ይወለዳል።
እሱን እናያለን።
አንተ መወሰን አትችልም። እሷ ናት መወሰን በራሷ ነው
ማንም መብት የሰጠ የለም። እሱ እንድትወስን እሺ፣ እንድትወስን ተብሎ አይደለም የተነገረው።
እሱን እናያለን።
ሲጀመር ይሄን ማለት ነው እሷ የራሷ ህይወት ላይ ነፍሷ ላይ መወሰን የምችለው እሷ ብቻ ናት። አንተ ደግሞ አይመለከትም።
ማን ስለሆነች ነው የምትወስነው?
እና አንተ የሰው ነፍስ ላይ
የራሴ ነፍስ ስለሆነ የራሴ
የራስሽ ነፍስ
መድኃኒት ስትውጥ ብትሞትስ ያቺ ልጅ ሌላ ነገር ብትፈጠር ብትሆንስ?
ለዛ ነው ያደረገሽው። ለምን ትናገሪያለሽ? ብቻሽን እዛው አጨርሽው።
ለምን በቃ እነሱም እንዲያውቁ ነበር።
ለምንድን ነው እነሱ የሚያውቁት? ለምንድን ነው
ያሳብዱን ነው እንዴ?
እኔ ነኝ የነገርኩት። የራሴ ህይወት ነው።
ሰው አሁን ከዚህ ቪዲዮ ምን ይማራል? እሺ አሁን እዚህ ቪዲዮ ላይ አምጥተሽ አውቀሽ prank ብለሽ ነገሩን ግልጽ አወጣሽ።
ይኸው
አንቺ እኔን አዋርደሽ ምንድን ነው ጥቅሙ?
እና እንደዚህ ታደርጋት ነበር አንተ እንደዚህ አውርጂ ብለህ በኋላ ቢሆን እንደዚህ አዋርዳት አውርጂ ትላት ነበር።
ለምን?
ትለኝ ነበር።
ስለዚህ እንደውም ሰው ማወቁም አሪፍ ነው። ሚዲያው ላይ መውጣት
ነው ሲቡ ነው።
አዎ።
ስላንተ ባለጌ ነህ።
እዛ አለቅናት። አሁን እንደዚህ አንቺ ብለሽ ትኖሪያለሽ፣
አዎ እኖራለሁ።
እሷም ትወልጃለሽ። አሁን ሄርካ ምንም ያስደነግጥ ነገር የለም። ሁለታችሁም ሰማችኋ እ?
ኧረ ይደብራል።
ምንም ለኔ ንገር፣ ተዋቸው እነሱ ለኔ ንገር።
በጣም ያስጠላ ነገር ነው የምታወራው። ንግግር ያስጠላል።
ለእኔ ብሎ አይደል ሲከራከሩ የነበረው?
በጣም ይደብር
ለእኔ ንገር፣ ተዋቸው እነሱ።
እስኪ ማርያምን በል እሺ። አንቺ ተው ይቴ የምርህን ነው? ሚካኤልን በል እስኪ።
ይቴ ባለጌ መሆኔን ማርያምን ገና እኔ
የምር አንተ አይደለም ቆይ ተው። ሚካኤልን ካለ ሲጀምር ምንም ነገር አይዋሽም። እሱ ሚካኤልን ብለህ ማለት ማለልኝ ሚካኤልን በለኝ።
አንቺ እንዴት በኢየሱስ ኧረ ይሄ ትልቅ
የምር ታስወርደው ሚካኤልን በለኝ።
ኢየሱስ ምንድን ነው? ምን እያሉ ነው? ምንድን ነው? ምንድን ነው?
አይዞሽ እሺ ዴቫ።
አንቺ ዞር በል። ምንድን ነው?
ማለት
አይዞሽ።
ምንድን ነው?
ሄርካዬ።
ሰውን ምን የምትስቁት?
ማለት?
አንቺ ምንድን ነው የምትስቂው?
Prank ተደርጋችኋል ማዕረግ።
የምን prank?
ልቀቀኝ። እሺ።
እንሂድ በቃ ካሜራ አጥፋ እንሂድ።
ተው እንዳታጠፋ።
እሺ እሺ ቆይ።
አይ እንግዲህ ይህ ስነ ስርዓት ይኑር እኮ።
ትፈልጋላችሁ እንደ ምን አይነት ንግግር እንደዚህ አይነት ቀልድ ይቀለዳል?
ያው prank አደርጋለሁ ብሎ prank መደረግ
እኔን prank ልታደርጉ በሲቡ ለዛም ኧረ እባክሽ።
ጀዝባ ናችሁ። እግዚአብሔርን ኧረ ምን አይነት ቀልድ ነው የምትቀልዱት?
እግዚአብሔርን ጠርጥሬ
ነይ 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 ነይ። ደግሞ እንደ አጉል ከሳለሁ።
ከሳለሁ።
ኧረ እባክሽ ፍርድ ቤት።
የምር ነው።
የምራችሁን ነው።
አይዞን አይዞን አይዞን።
ሲጀመር ማለት ነው እኔ ይሄን ሀሳብ አምጥቼ ለአንቺ ስነግርሽ እንዴት እንዳጠረጠርሽ ራሱ።
አጠረጥሩ።
አንቺ ጓደኛ የሆነሽ እንደዛ በ serious ስታወሪ ታዲያ እኔ ማለት አሁን ስታወሪ እኮ ቅድም እንዴ የሳቀች።
እኔ ማመኔን ግን ምን ተሰማሽ? እንደመጣው ቀልድ የነበረው ነገር በአንድ የሆነ
ተጠቅመሽ
ምን ጀመራችሁ ግን?
አይዞሽ እኔ ቤተሰቦች ካሜራማን ተመስገን ጥሩ ነህ፣ እንዴት ነህ?
Prank መሆኑ
አይንን በጨው አጥባ አንተ ይሄ ምን አይነት
በጣም አንተ
ተበላ።
ካሜራማን አያውቅም አይደለ?
አያውቅም። እኔ እና እሷ ብቻ ነን ያወራነው። ቢያውቅማ በላ ነበረው።
ትጠላለህ።
ቪዲዮ እንስራ ብላ ደግሞ ስትጠራን እኮ
I know it's we are the champion.
ጠፍቻለሁ እና ይቴን ዛሬ prank ብናደርገው።
እና ውድ ቤተሰቦቻችን ያው አስተማሪ ነው ብለን ነውና ይዘን የመጣ ነው ዛሬ።
እናንተ
እነሱ በቤታቸው እኔም prank ሊያደርጉኝ ነውና በጣም prank አድርጎኝ ሞተዋል። ሄርካ ሌላ ጊዜ እኔን prank ከማድረጋችሁ በፊት አንተም ብትሆን ሶስቴ አስቡ።
አንድ ሁለት ሶስቴ አስቡ።
አንድ ሁለት ሶስቴ።
ሲጀመር ተመካክራችሁ ነው እንጂ ምን አንተ
ባትመካከሩ እናደርገዋለን።
ኧረ እባክህ ሲጀመር እኮ እኔ ነኝ እኔና እሱ አውርተን እኮ ነው አንቺ
ምን አንተ
አውርተን እኮ ነው።
ጋር ደወለ
ሲያስጠላ የሆነ
እና ቤተሰቦች
ደውዬ ይርካ አሞኛል። የት ነሽ? ሐኪም ቤት ነኝ።
ታወሪያለሽ ደግሞ።
አፈር ብሎ።
ደባሪ።
እና ቤተሰቦች ይህንን ይመስል ነበረ። ያው ትንሽ አስተማሪ የሆነ ቪዲዮ ነው ብለን ይዘን የመጣ ነው። ቪዲዮውን እነሱ የጀመሩት መስሏችኋል። መግቢያ ምናምን አይታችኋል። ግን ያው እኔና ሲቡ ነን እና የጀመርነው ይህን ቪዲዮ ይዘን የመጣ ነው። አንድ እንደዚህ አይነት ነገር በጓደኝነት መሀል ምናምን ይፈጠራል እና አንዳንዴ ልጁን አስወርዱ እንዲህ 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 ይባላል። ይሄ አግባብ አይደለም።
በጣም ስህተት ነው።
ይሄ ስህተት ነውና እንዲህ አይነት ነገር በእጮኝነት መፈጠር የለበትም። ከተፈጠረም ደግሞ አንድ ከእግዚአብሔር ልጅ በረከት ነውና ሰው ለምኖ አያገኝም ልጅ። አንዳንዱ በጸሎት በስንት ስቃይ ልጅ ያገኛል። ደግሞ እንደዚህ ሲመጣ በቃ የመጣው ተፈጥሯል። ልጅን እግዚአብሔር ነውና ልጅ ከፈጣሪ ነው የሚሰጠውና ማሳደግ ነው ብዬ እንደኔ ነው የማስበውና አስተማሪ ነው ብዬ ነው ቪዲዮን ይዤ የመጣሁት። ለማንኛውም እዚህ ጋር የሚታዩት ለምን ግን እንደዚህ እንዳሰብኩ ታውቃላችሁ? ኤርካ ትላንትና ወዲያ ያው ታውቃላችሁ እርቃቸው ነበረ። ፍቅር በፍቅር ሆነው completely እዛው በ0 ሰኮንድ ነው የረሱን። ይኸው ጀመሩ እንግዲህ እኔ ሲያለኝ
ስማ፣ ዴቭ የሚያወራው ነገር ሲያጣ አንተ ታፈቅራ ልጅ የለችም።
አሁን እኛ ደህና
አልተገናኘንም።
ያያያ እና ቤተሰቦቻችን ይህንን ይመስል ነበረ። ያው ፊታቸውን ጥለዋል። እኔ ከአሁኑ ልሰናበታችሁ። ፈጣሪ ሀገራችንን ሰላም ያርግላ።